አንድ ቃል ምን ይላል መሰለሽ? ብዙ ጊዜ ተዘልፎ አንገቱን ያደነደነ ድንገት ይሰበራል፣ ፈውስም የለውም ይላል። እና አንዳንድ ሰዎች ማወቅ ያለባቸው ገንዘብ ኖሯቸው፣ አቅም ኖሯቸው፣ ሚስት እያለቻቸው እዛች ጋ ሲሄዱ፣ እዛች ጋ ሲሄዱ፣ እዛች ጋ ውሽማ ሲያስቀምጡ፣ ባንኮክ ሄደው ሴት ሲያማርጡ ሀብታቸው ይጨምራል። ሰላም ነው ሲያዩት፣ ሰላም ነው። ልጆቻቸው እያደጉ ነው። ሚስታቸው አታውቅም። በቃ ሰላም ነው። እግዚአብሔርም የተስማማ ይመስልሻል። ከሚያደርጉት ነገር ጋር እግዚአብሔር የተስማማ ይመስላቸዋል። አንድ ቀን ድንገት ትሰበራለህ፣ ፈውስ የለውም። ትዕግስቱን እንደ መስማማት መቁጠር የለባቸው። እዚህ ጋር ሚስት አለች የምታለቅስ፣ እሱ እዛ ውሽማ ሲል፣ እዛ ጋር እንትን ሲል፣ ልክ አምላክ የተስማማለት ይመስለዋል። ብዙ ጊዜ ተዘልፎ አንገቱን ያደነደነ ድንገት ይሰበራል፣ ፈውስ የለውም ይላል። እና አንድ ቀን ጉዳት ይመጣል። አንድ ቀን ጉዳት ይመጣል፣ ወይ በሽታ ይመጣል፣ ወይ ደግሞ አንድ ዋጋ ይገባና ከዛ ታረግዛለች። አረገዝኩ ትለዋለች። አስወጪው፣ አላስወጣም። ታዲያ ሰው ወልደዋለሁ። ሚስት ትሰማለች ሌላ ሴት እንዳስረገዘ። ከሚስት ጋር ይበጠበጣል፣ ልጆቹ ይበተናሉ፣ ሀብቱ ይበተናል፣ ነገሩን ሁሉ ያጣል። እና መጠንቀቅ ያስፈልጋል። አንዳንዴ በምናጠፋቸው ጥፋቶች ጋር እሱ የተስማማው እንዳይመስል ነው። አሁን ሶምሶን ችግሩ ይሄ ነው። ሴተኛ አዳሪ ጋር ይሄዳል፣ እዛች ጋር ይሄዳል። ናዝራዊ የተባለ ሰውዬ። ሰዎች በሶስት ነገሮች ይፈተናሉ ይባላል። Three P's እና three F's ይባላሉ። Three P's የሚባሉት prosperity፣ pride እና promiscuity ነው። ገንዘብ፣ ሀብት፣ promiscuity ዝሙት፣ pride ኩራት፣ ከዝና ጋር የሚመጣ ኩራት። ከነዚህ በአንዱ አንድ ወንድ ይፈተናል፣ በአንዱ ይወድቃል። ወይም ደግሞ ሶስት F ይባላሉ። Fame፣ fortune፣ female። ሀብት፣ ዝና በሴት፣ ለሴቷ ደግሞ ወንድ ማለት ነው። ግን ብዙ ጊዜ ወንዶቹ ናቸውና ድካሜ የቱ ጋ ነው ብሎ ማጥናት ያስፈልጋል። በገንዘብ እፈተናለሁ። አንዳንድ ጊዜ እኮ ለአንዳንድ ሰዎች የሆነ ፖለቲካ ፓርቲ ወይም መንግስት፣ የእኛ መንግስት አላልኩም፣ በአጠቃላይ መንግስት የሆነ ገንዘብ ይሰጥሽና ገንዘብ የተሰጠው ሰውዬ ሲያወራ ይውላል። ሲያወራ ለምን ቀምሷል? ገንዘብ በቃ ተሰጥቶታል። ያንኑ ሲያወራ ይውላል። ለምን? በገንዘብ ሸጎጥ አድርጎለታል። ስለዚህ ሲያወራ ሊውል ይችላል። እና ገንዘብ በጣም የሚያታልላቸው ሰዎች አሉ። ዝና በጣም የሚወዱ ሰዎች አሉ። ከዛ የተቃራኒ ጾታ ደግሞ የሚያታልላቸው አሉ። አሁን ድካምሽን፣ እኔ አሁን ድካሜን አውቃታለሁ። የቱ ጋር መጠንቀቅ እንዳለብኝ ያውቃለሁ። ተጠንቀቅም ስለሚል ገንዘብ ያሳስተኛል ብዬ አይቼዋለሁኝ። ገብቼበት የወጣሁበት ነገር ነው። ገንዘብ ያታልለኝ። ዝና ምንም አይመስለኝም። ምን ይዘ ግሮሰሪ እገባለሁ፣ መንገድ እሄዳለሁ፣ ምንም እንትን አይሰማኝም። ሰዎች ሰላም ሲሉኝ ሁሉ እገረማለሁ። እንዴት አውቀውኝ ነው እላለሁ። ምንም እንትን አይለኝም። መጠነቀቅባት ግን area አለ፣ ሽሹ የተባለው አቅሜን የማውቅባት እና ራሴ የምጠነቀቅባት ቦታ አለች። ከዛ እሷን ሽሹን የተባለው ድካምሽን ካወቅሻት፣ የቱ ጋር እንደሆንሽ ድካምሽን ካወቅሻት እሷ ድካም ጋር መጠንቀቅ ያስፈልጋል ማለት ነው። ድካሜ የቱ ጋር ነው ብሎ መጠየቅ እና መሸሽ፣ መጠንቀቅ። ከዳዊት አልበልጥማ። ከዳዊት በልጣለሁ? ከንጉስ ዳዊት በልጣለሁ?
እንደ ልቤ የተባለለት
ልቤ የተባለለት ሰው አየ። የሰው ሚስት ነች፣ የኦርዮ ሚስት ነች፣ በጣም ታምራለች። ግን አሁን እዛ ጋር ማድረግ የነበረበት ዳዊት ምንድን ነው? የኦርዮ ሚስት ነች አሉት። ከዛ ጥሯት አለ። ግን ልክ አይቷት ተፈትኖ ተፈትኖ ባለበት ሰዓት ዳዊት ምን ነበር ማድረግ ያለበት? ብድግ ብሎ መግባት ነው። ዞር ማለት ነበር የነበረበት። ከዛ የኦርዮ ሚስት ነች፣ አስመጣት። አብሮት ተኛ። ልጅ ተወለደ። ልጁ ተቀሰፈ። በኋላ ሰለሞን ተወለደ። ኦርዮን አስገደለ ምናምን complication አለው። ከዳዊት ስለማልበልጥ እኔ ማድረግ ያለብኝን ጥንቃቄ አደርጋለሁ። ምክንያቱም ገንዘብ አልኩሽ ዝና ምናምን እንትን አይለኝም። በ opposite sex ግን፣ በተቃራኒ ጾታ ግን ከዛ ጥንቃቄ ማድረግ ያለብኝን ሽሹ ነው የሚለው እና እንደም ጥንቃቄ ታደርጊያለሽ። አንዱ ምን አለ መሰለሽ፣ ጻድቅ ሰባት ጊዜ ይወድቃል ሰባት ጊዜ ይነሳል የሚለውን አነበበና አንድ ቀን እንዴ እኔ ሶስቴን የወደኩት አራት እድል አለኝ ገና ማለት ነው።
አራት እድል አለኝ ገና እየቆጠረ ሶስት ነው ገና ያጠፋሁት። እና ደሊላ መጣች፣ ጸጉሩ ተላጨ፣ አይኑ ወጣ፣ ወፍጮ አስፈጩት፣ ተዋረደ። የከበረ ሰው፣ ታላቅ ሰው፣ ህዝብን 20 ዓመት የመራ ሰው በጣም መጫወቻ አደረጉት። ያንን ሁሉ ህዝብ አጣ፣ ክብር አጣ። ግን አሁን ወደ ጸሎቷ ልመጣ ነው። ጸሎቷን ስለምወዳት እንትን ብላቴናውን pillar ኦቹን አስይዘኝ ብሎ የጸለያት ጸሎት፣ እግዚአብሔር ሆይ እባክህን አንድ ጊዜ አስበኝ ያለው፣ just give me one more chance፣ አንድ ጊዜ ብቻ አስበኝ። ይሄ በጣም ልቤን የሚነካው ጸሎት ነው። እና እግዚአብሔር ደግሞ አንድ ጊዜ አበርታኝ፣ just once more ነው ያለው። እግዚአብሔር እንዲህ አይነት ጸሎትን ማለፍ አይችልም። ይኸውልሽ ይሄ desperate ሆነሽ፣ በጣም desperate ሆነሽ pleading የሚባለው መማፀን መማፀን እና ባክህን አንድ ጊዜ አስበኝ ስትይ desperate ሆነሽ ስትማጸኘው ሊያልፍሽ አይችልም። ልክ የዳዊት ልጅ ሆይ ማረኝ፣ የዳዊት ልጅ ሆይ ማረኝ እኮ ሲል ደቀ መዛሙርቶቹ ዝም በል ብለውታል። ክርስቶስ ግን ቆሟል። ክርስቶስን ከመንገድ የሚያቆም ጸሎት ነበር። እና እኔ ለወገኖቼ ልነግራቸው የምፈልገው በየትኛውም ሃይማኖት ይሁኑ በጣም ጭንቅ ውስጥ ሆናችሁ desperate ሆናችሁ አንድ ጊዜ ባክህን አንድ ጊዜ አስበኝ ስትሉት ይሰማል። ክርስቶስ ከመንገድ ይቆማል። እግዚአብሔር ከሰማይ በጸጥታ ይሰማል። ፈጣሪ ይሰማል። እና ያንን አደረገና ይቺ ጸሎት በጣም ነው የምወዳት። ትሰማለች ደግሞ ይገርምሻል። ዙፋኑን የምትነቀንቅ ጸሎት ነች፣ የምትመለስ ጸሎት ነች። ያንም ማለፍ አይችልም። አትለፈኝ፣ አንድ ጊዜ አስበኝ፣ አንድ እድል ስጠኝ ሲባል ሊያልፈው አይችልም። ሁሉም በየሃይማኖቱ። ከሀገራችን ጋር ወደ ሀገራችን ልምጣና መዝጊያውን እሱ እናድርግ። ያለፈው አሁን ጦርነት እንደተጀመረ ሰምተናል። እኔ ይቀጥላል ብዬ አላምንም። አይ ይቀጥላል ብዬ አላምንም። ለምን መሰለሽ? ምክንያት አለ። ገና ለወራት ቀጥሎ እንደ በፊቱ በመቶ ሺህ የሚቆጠር ሰው ይሞታል ብዬ አላምንም። የ16 ቀኗ ጸሎት ጾም ምንድን ነው የምትባለው? አረ የፍልሰታ ጾም። የአሁኑ የፍልሰታ ጾም 16ቱ ቀን የተዋህዶ ልጆች የጸለዩትን ጸሎት ብታይ ከተማ ውስጥ ያሉት ካልጋቸው ወርደው መሬት ላይ ወድቀው ነው የጸለዩት። በጣም ብዙ ሰው መሬት ላይ ነበር የሚተኛው፣ ለራሱም ለሀገሩም እየጸለየ። ያ ብቻ አይደለም፣ ከከተማ ውጭ በየገዳማቱ በየቤተ ክርስቲያኑ ተበትነው በየገዳማቱ ሲጸልዩ ነበር። ይሄ ከተማ ሰው የምታውቂው ሁሉ ወጥቶ ከከተማ ግን በየገዳሙ ተበትኖ ሄዶ ወድቆ ሲጸልይ ነበር። ከተማ ውስጥ ያሉት፣ አዲስ አበባ ውስጥ ያሉት፣ even አሜሪካም ያሉት ከመሬት ወርደው መሬት ላይ ተኝተው ሲጸልዩ ነበር። የፍልሰታን ጾም 16ቱን ቀን powerful ነው በጣም። እኔ ይሄንን ጾም ሲነግሩኝ፣ እንዴት እንደተጸለየ ሲነግሩኝ፣ ይሄማ ይሄ አሁን ያልኩት አይነት ጸሎት ነው። አንድ ጊዜ አስበን፣ ኢትዮጵያን አንድ ጊዜ አስባት፣ ይብቃን፣ በቃን፣ ሀገራችንን ሰላም አድርግ። ስለ ግላቸውም ይጸልያሉ፣ ስለ ሀገራቸውም ይጸልያሉ። 16 ቀን የተጾመውና የተጸለየው በጣም powerful የሆነ ጾምና ጸሎት ነበር። ወንጌላውያን ጋር የቤተ ክርስቲያናት council ጾም ጸሎት አውጆ ሲጾም ነበር። ብዙ ጊዜ ፕሮቴስታንት ጳጉሜ ላይ ነው ጾም ጸሎት ሁሌም ይታወጃል። ግን ጳጉሜ ላይ ደግሞ የተለየ ጾም ጸሎት ይደረጋል። የአሁኑም powerful ይሆናል ብዬ አስባለሁ። ግን council ኡ አውጆ ጾም ጸሎት ተይዟል እና ኢትዮጵያውያን desperate፣ በሙስሊሞችም ጋር ዱዓ ተደርጓል ለሀገር። ይሄንን ያልፈዋል ብዬ እኔ አላምንም። ማድረግ ያለበትን አድርጎ ያስቆመዋል። ማድረግ ያለበትን አድርጎ ጣልቃ ገብቶ ያስቆመዋል ብዬ አምናለሁ። አንድ መጋቢ ታምራት ኃይሌ የሚባል መጋቢ ነበርና በጣም ወደው ዘማሪ ነው። አሁን ሳክራሜንቶ ነው ያለው፣ ካሊፎርኒያ።